አንቺ ሳራ ደግሞ ማንን ይዘሽ መጣሽ? አታጣ ማርያም። አቤት አቤት አቤት! አንቺ ገንዘብ ከሌለ እዚህ ላይ መቼም አየርና ውሃ ቢጠፋ ትኖሪያለሽ፣ ገንዘብ ቢጠፋ ግን ትሞቻለሽ። ኧረ baby baby baby፣ ገንዳ ቆሻሻ ገንዳ ጋር ምን ይሰራል? በቃ እንግዲህ ከሆነ መስሪያ ቤት ጋር sponsorship ጠይቆ ይሄን አጸዳለሁ ብሎ ገንዘብ በልቷል። አብሮ ነበር ከገንዳው ጋር መውሰድ። አቦዬ ውይ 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 ውይ፣ ምግብ ትታ laundry ገባች። አንጀቷን ልታጸዳ ይሆን? ኧረ ኧረ ቹቹ ቹቹዬ ቹቹ፣ ኧረ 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 ኧረ። እናቴስ?
አሜሪካ ነች።
አሜሪካ ናት።
አሜሪካ በቃ ልጥራት።
እኛም እንሂዳ ሊዳር ትነሳ።
ቪዛ አስመጥታል።
አይ እርሶ ይመቱልኝ።
እዚህ ጉንጭህን ቁጭ። አንተ አርፈህ ተቀመጥ። ሰላም ጤና ይስጥልኝ። የጥበብ ፋና ከፋና ቴሌቪዥን ጋር ጎረቤታሞች ያው ቤተሰብ ማለት ነው። የዛሬው ዝግጅታችንን እንደዚህ ጀምረናል። ህይወት፣ እስቲ ቡና መጀመሪያ ጋሽ ምንደስ ደግሞ በኋላ የሚሆንን ነገር ይላችኋል። እንዴት ናችሁ? ቤልሲ ቀጮ፣ ኤልሲዬ፣ ዘሪሁን አስማማው፣ ኤዲ እንኳን ደህና መጣችሁ። ጎረቤታሞቹን ታሪክ እያወራን ያን ቤተሰባዊ ቅርርብ እያወራን በዛውም በገደምዳሜ ስለ ሙያችን፣ ስለ ራሳችን፣ ስለ ሁሉም ነገር እናወራለን። መጀመሪያ ቡና ይምጣ፣ ፈንዲሻ፣ ውሃ አይደል? ቤልሲ፣ ጆሲ በአጋጣሚ ስላልተመቸው ቀርቷል። ሩትም እንደዚሁ እንዳላችሁት ደግሞ ማሂ አሜሪካ ናት። ይሄ ፕሮግራም እየተላለፈ ትከታተለዋለች። እንዴት ነው ጎረቤታሞቹ ቁርኝታችን? ከሄደን ልጀምር።
በመጀመሪያ ያው ልል የምፈልገው እኔ በጣም እድለኛ ነኝ። በጣም አንጋፋ ከሆኑ ከኔ ብዙ የተሻለ ልምድ ካላቸው ሰዎች ጋር በመስራቴ እና እዚህ ደረጃ በመድረሴ ጎረቤታሞቹ ነው ለብዙ ነገር እንትን ያለኝ። እና ስንጀምረው sitcom አልነበረም፣ ፊልም ነበረ። ለፊልም ነበር cast የተደረግነው። ከዛ በኋላ ነው ወደ sitcom የተቀየረው ስራው። ያለን ነገር እንግዲህ ከጓደኝነት በላይ ቤተሰባዊነት ነው እኔ የሚሰማኝ ማለት ነው። ሁልጊዜም ውስጤ ያለው ጎረቤታሞቹ ሲባል ደረጀን ሳስበው፣ ቀጮን ሳስባት፣ ዘርሽን፣ ሁሉንም ሳስብ ለእኔ እንደ ጓደኞቼም እንደ ስራ አጋሮቼም ሳይሆን እንደ ወንድሞቼ እህቶቼ እና ምንም አይነት ነገር ቢከፋኝም ምንም ነገር ቢደርስብኝ የቅርቦቼ ናቸው።
ቤልሲ ነው።
ያው እኔ sitcom ከሆነ በኋላ ነው cast የተደረኩትና የገባሁት season 2 ላይ ነው። ግን እጅግ በጣም በቃ ደስ የሚል ቅርርብ ነው ያለን። በተለይ ደግሞ እውነት ለመናገር ከአንተ ጋር በመስራቴ በጣም እድለኛ ነኝ እና ራሴን ሁልጊዜ በእውነት እድለኛ እንደሆንኩ ነው የምቆጥረው።
እኔም እኮ ታዋቂ ነው።
በጣም ያለን ቅርርብ ከስራው ላይ ባለን ብቻ ሳይሆን ከስራው ውጪ ያለን ቅርርብ እህትና ወንድም ማለት አንለያየም፣ እንደዋወላለን፣ እንጠያየቃለን። ስራው ላይ ደግሞ ስንመጣ ሁላችንም ስራችንን ብለን ነው የምንመጣው እና ሁሉም በፍቅር ነው የምንሰራው። በጣም ነው ደስ የሚለው።
ኤልሳቤት ጌታቸው፣ እኔ የጌታቸው ጓደኛ ነኝ። ብዙ ሰው በቀጮ ስለሚያውቅሽ ኤልሳቤት የሚባለውን ስም ማንም ሰው አያውቀውም እና ኤልሳቤት ጌታቸው አርቲስት ግን ቀጮ ስትባል ነው ደስ የሚላት። እኔ ደግሞ በስሟ ከነ አባቷ ነው የምጠራ። ኤልሳቤት ጌታቸውስ?
ጎረቤታሞቹ ያው ብዙውን ጓደኞቼ ገልጸውታል። እኔና ዘርሽ ያው ከዛ በፊት ነው የምንታወቀው በወንዶች ጉዳይ ፊልም። ከዛ ወደ ጎረቤታሞቹ ስንመጣ እንደ ፊልም ስራ ሳይሆን እንደ ቀረጻ ሳይሆን እንደ fun ነው የምንሰራው የነበረው። ያው ደሪዬም አንድ ምስክር ነህ። ደስ የሚል team work ያለው ከጓደኝነት አልፎ ቤተሰባዊነት፣ የስራ ፍቅር፣ ቀረጻ የለም ወይ እያልን መደወል ደረጃ እስክንደርስ ዛሬ አንሰራም ወይ ያን ያደረገን የነበረው የነበረን ፍቅር ነው እና ጎረቤታሞቹ ቁርኝት በጣም አሪፍ ነበረ።
ቤቢ ዘሪሁን አስማማው እስኪ።
አሪፍ ቅርርብ ነበረ። ከስራ ውጭ እንግባባለን፣ ሁላችንም እንጠያይቃለን። አንተንም ያለህበት ቦታ ድረስ የት ነህ እያልን እያሳደድን እንመጣለን። የምታውቀው ነው እሱ እና ለእኔም ያው አሪፍ ወዳጆች ያፈራሁበት ስራ ነው።
እኔ በጣም ደስተኛ ሆኜ ነበረ የምሰራው።
አዎ፣ በጣም አንደኛ character ኡን በጣም የምወደው character ስለሆነ ማለት ደስ ብሎኝ ነው የምሰራው። ታውቃለህ፣ እንደውም script አንዳንድ ጊዜ ከናዝሬት መጥቼ ማታ ተሰጥቶኝ ለጠዋት ነው የማደርሰው። ማለት ያ ከምን የመነጨ ነው?
ጽፈኸው ነው
ከፍላጎት ነው። አንዴ ነው ማነበው፣ አንዴ ነው ማነበው።
አጥንተው? አይ ማታ ተሰጥቶኝ ለጠዋት ማድረሰው ስትል ጽፈኸው ነው የሚመስለው።
አዎ
አብራራ፣ አጥንቼው በል እኮ።
እኔ ደግሞ ለእኛ መስሎኝ ነበር script ተቀብሎ።
Script ኡ ማታ ይሰጠኛል።
እሺ፣
Character ኡን በጣም ስለምወደው ነው። አንዴ ብቻ ነው አንብቤ የምገባው የነበረው አጥንቼ ማለት ነው።
ምክንያቱም አብሮ ይጽፋል እኮ አብሮ ይጽፋል።
አዎ
አንዳንድ ቦታ ላይ እጁ አለ አውቃለሁ። እሺ
አዎ፣ አብሬም የጻፍኳቸው part ኦች አሉ ለነገሩ። እና በጣም ወደው ስለነበር ደስተኛ ሆኜ ነበር የምሰራው character ኡ።
እኔም በጣም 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 ጓጉቼ ፈልጌ ሮጬ መጥቼ የምሰራው ስራ ነበረ። አቡዬ ትናፍቀኛለች አሁንም ድረስ።
አይደለ?
አዎ
ደግሞ ናኦድ በደንብ አድርጎ ነው ጽፎ የሰጠሽና ያንን
ያሳደገኝ ነው የሚመስለኝ ናኦድ።
ቤልሲና
እኔም ደርጌ በጣም ደስ የምትል character ናችሁ እና በጣም ነው የምወዳት። ማለት ከሌባ ጋር ተባብራ እቃ የምታሸሽ ስለሆነች ታሳዝነኛለች። በቃ የዋህ ነገር።
አለ በዚህ ዘመን ግን አሁን
እኔ እንጃ
ለምን ደስ አለችሽ? አለ ማለት ነው በገሃዱ ዓለም
በቃ የዋህነቷ እኮ ነው እንጂ።
አይደል? አዎ አዎ።
አዎ።
ሄዱስ
እኔም በጣም ነው የምወዳት ሳራ። የሆነ ጊዜ እንደውም character ዋ ወደ ራሷ ስባኝ ነበርና ብዬ ነበር እና ማለት ብያለሁ ከዚህ በፊት እና አይደል ታስታውሳለህ?
ገንዘብ መውደድ ሁሉ ጀመርሽ።
ብዙ ጊዜ ያው character ን ወደ ራስን ለማምጣት ትሞክራለህ እና character ወደ ራሷ ስትወስድክ እንዴት ነው ትላለህ። የዛን ያህል ሁላ ደርሼ ነበርና ጋሽ ምንዳይም በጣም ናፍቀውኛል። ሳራ በተለይ በጣም ናፍቀኛለች።
ጋሽ መንዳዬ character ኡ እንደ character ደስ ብሎኝ ነበረ የምሰራው፣ ደስ ብሎኝ ነው እንትን ምለው። ግን ከናኦድ ጋር ሁሌ ጭቅጭቅ ነበረን። ማለት እንደዚህ አይነት ዘበኛ ቢያንስ ህፃናት ሊወዱት ይገባል ወይ ለህፃናት የሆነ እንትን ነገር ሊኖረው ይገባል። ልጆች እየፈሩኝ ተቸገርኩ። መንገድ ላይ ከወላጆች ጋራ የሚመጡ ህፃናት ከትምህርት ቤት የሁላችሁ ጋሽ ምንዳዬን ሰላም በርቱ ምናምን ነገር ሲሉ ናኦድን ነው። ከዛ በኋላ ልጆች ለምን እንደሚጠሉኝ በል ይሄን character ከልጆች ጋራ እንትን አድርገው አያይዘው ምናምን ብዬ ምንዳይን ወድጄው ነበረ።
አዎ
ለካ እኔ serious መሆኔን ህፃናቶች አልወደዱትም። እዛ ኮንዶሚኒየም ስገባ ከዘበኞቹ ጀምሮ ነው እኛ እንደዚህ እናደርጋለን፣ ግባ ግን አስፈቅዳችሁ ነው ግን እያሉ ያው character ኡ ሆነ ስትሰራ ሰው ጋር የሚፈጥረውን ነገር ነው የሚያሳየውና ደስ ብሎ የነበረ የምሰራው፣ ተመችቶ የነበረ የምሰራው። ግን ናኦድ ያው ናኦድን እስቲ ግለጹት። እኔ ልግለጸው?
አዎ።
አዎ፣ አንተ ጀምር።
እናንተዋት እናንተዋት odd ነው።
አዎ
Odd ነው።
በመቋረጡ ምን ተሰማችሁ ኤዱ?
በጣም ነው ያዘንኩት። ማለት መቋረጥ የሌለበት ስራ ነው። እውነት ለመናገር በ sitcom ደረጃ በ sitcom ታሪክ የመጀመሪያዎቹ ነን ኢትዮጵያ ውስጥ እና እስከ እንደመሆናችን መጠን ደግሞ ረጅም ጊዜ ነበር እቅድ የተያዘው የነበረው። በመቋረጡ እኔ በጣም አዝኛለሁ። ግን ውስጤ የሚነግረኝ ነገር ተቋርጧል የሚል ነገር ሁልጊዜ አይነግረኝም። እንደምንቀጥለው ነው የማስበው።
ቤልሲ?
እኔ እንዳለ ነው የሚሰማኝ እና የሆነ ቀን ተመልሰን ተሰባስበን እንደምንጀምረው ነው ውስጤ የሚያውቀው እና ያለ ያለ ነው እንጂ የሚመስለኝ የሆነ ሰዓት ላይ break የሚወሰድ ነገር አለ፣ እንደዛ ነው የሚመስለኝ። መቋረጡን ማመንም አልፈልግም በጣም፣ ምክንያቱም ደስ የሚል ስራ ነው፣ በጣም ነው የምንወደው።
እኔ እንደተቋረጠ እንደቆመ ነው ያመንኩት። ምክንያቱም ጎረቤታሞቹን season 1ን ስንሰራ season 2 እስክንሰራ የነበረን ክፍተት ነበረ እና በዛ ሰዓት ላይ በየሄድንበት ሀገር በ social media፣ በስልክ፣ ባገኝ በ family ምናምን በጣም እጠየቅ ነበር ጎረቤታሞቹ መቼ ነው የሚቀጥለው የሚል። እና በዛ moment ይሰማኝ የነበረው እንደምንቀጥል ነው። እና አሁን ላይ የሚጠይቁኝ ጠያቂዎች ስለቀነሱ እንደቆመ ነው ማምነው። ባይሆን ደስ ይለኛል፣ ግን የሚሰማኝ ስሜት ያ ነው።
ያው ዳይሬክተሩ ቀዥቃዣ ልጅ ስለሆነ ነው የተቋረጠው። እንግዲህ
አይ የቤተሰብ ጨዋታ ነው፣ ቀዥቃዣ ነው።
ያለበት ቦታ ሆኖ ሊያይን ይችላል።
እኔ አሜሪካም አግኝቼው አርፎ አይቀመጥም።
ያው በጣም ቀዥቃዣ ልጅ ስለሆነ ነው። ምክንያቱም አንደኛ ኤደንም ቅድም ብለዋለች፣ የመጀመሪያ sitcom ነው። ምንም ደረታችንን የሚያስነፋን ስራ ነው።
አዎ
እንደገና ደግሞ የ sitcom ን መሰረታዊ ነገሮች ይዞ ነው የሚሰራው። ነገ ሽሮ ሲወደድ ስለ ሽሮ ምናምን እየተነሳ የተጻፈ ነገር አይደለም። በደንብ ስልጠና ተወስዶ ምናምን የተሰራ ስራ ነው። ያን እንደዛ እንትን የነበረውን hot የነበረውን ስራ ምናምን ማቋረጥ በራሱ ጤንነት አይደለም። ስለዚህ የእሱ የባህሪ ወለም ዘለም ማለት ነው። እንደገና ደግሞ ስራውም ሁለት ቦታ ሆነና ሊመቻችለት አልቻለም።
እዚህ መጥቶ ቢታሰር ደስ ይለኛል።
በዛ ምክንያት ናኦድ እየተከታተልክ ነው። መጥቶ ቢታሰር ደስ ይለኛል ይላል ቤቢ።
በጣም።
በ character ደረጃ ብዙ ጊዜ አስረዋል፣ ብዙ ጊዜ አስመትተዋል። አሁን ደግሞ ይሄንን አጋጣሚ አግኝቶ ናኦድ እየተናገረ ነው።
እሺ፣ በመቋረጥ ውስጥ እንደ ደረጃ አንተ የምትለው?
አንተ
እኔ በመጀመሪያ ደረጃ ያን ስራ እንዳላችሁት እኔም የምጋራው የመጀመሪያው sitcom ነው። እንዳልከው ጥሩ ጉዳይ ይዞ ነው የተነሳው። ጎረቤታሞቹ በኮንዶሚኒየም ደረጃ ማህበረሰቡ የኮንዶሚኒየምን ጣዕም ስሜት ሳያውቅ እሱ ግን ቀድሞ አውቆ ጽፎ ሰጥቶን እዛ ጋር እንዴት ሰው መኖር እንዳለበት ያለውን integration ያለውን ግንኙነት ጽፎ ሰጥቶን ደስ ብሎን የሰራ ነው እና እኔም ደስ ብሎኝ እየሰራሁት ነው። ከዛ ባሻገር ግን እኔ ደስ የሚለኝ እናንተን ማግኘት ትናፍቃለሁ። ቀድሜ ነው የምገኘው። ከቀረጻ በፊት ያለው ቁርስ ስንበላ ወይም በምሳ ሰዓት ባለን ነገር ያለችውን አንድ ፍርፍር ለስንት አብቃቅተናት እንደምንበላ ስለማውቅ ያ እየናፈቀኝ እመጣለሁ። ያ በመቋረጡ sitcom ኡ ተቋረጠ እላለሁ እንጂ እናንተንም አገኛችኋለሁ። ግን ያ ሲቋረጥ ያንንም ስሜት አብረን ስላጣ ነው ተቋረጠ ብዬ የምለውና እንደ ደረጀ
በነገራችን ላይ እንደ information እዚሁ ካወራ ነው ሙሉ ለሙሉ አይደለም የተቋረጠው። Script ኡ እንዳለ እንደተሰራ ነው። የ season 3 የትኛው TV station
አላልኳችሁም? እሱ ይጽፋል።
ይጽፋል። አዎ።
የትኛው ላይ እንደምንጀምር ባናቅም እንደተቋረጠ እንዳታስቡት ለማሳሰብ ያህል።
በቃ ጥበብ በፋና ላይ ለምን 30 ደቂቃ ወስደን አንሰራውም?
27 ይበቃናል።
27 ደቂቃ፣ 3 ደቂቃ ማስታወቂያ፣ ስፖንሰር ቢመጣስ?
እናብቃቀዋለን።
እናብቃቀዋለን።
እኛ እንወጣለን። ስፖንሰሩ እየተላለፈ
በቃ ያንተ part ይወጣል። በጣም ጥሩ። እና እንግዲህ እዚህ ድረስ ደርሰን ያንን ስሜት፣ ያንን ጓደኝነት፣ ያንን ወንድምነት ብዙ ነገሮችን አብረን አሳልፈናል። ብሩኬን፣ ኤቤንና ናኦድ መድሎትን እንደገና ደግሞ ያ laundry ቤት ያለው
መድሎታ
አቤል።
አቤል ምን ፍርፍር፣ ሁሌ ድንች፣ ሁሌ ድንች የሚያ Production manager።
ፍርፍር Production manager።
እኔ production manager አለም፣ አቤል ድንች ነው ያልኩት። ሞባይል ላይ ሲይዘው በየቀኑ ድንችና
በየቀኑ ድንች እያቀረበ
አንድ ለራሷ continuity የሚያስፈልጋት continuity ማለት ጁዲ።
ኢትዮጵያ ታዲያስ ጁዲ፣ አዎ ጁዲ የኛ፣ አዎ።
ተደብቃ ልብሱ ልክ አይደለም የምትለው በዳይሬክተሩ ተከላ።
እኔ አቤል የሚያመጣው ድንች ኢትዮጵያ በድንች ራሷን እንደቻለች ያየሁት በሚመጣው ድንች ብዛት ነው።
በጥብስ በቅቅል
በምን በሁሉ አይነት እንዴ ድንች እንዴት እንደምትሰቃይ ዶሮ ውስጥ ራሱ ድንች የሚባል ጓደኛ አለን አይደል?
ዶሮ ውስጥ ውስጥም ራሱ አለ።
በቃ ድንች ለምን እንደተባለ ታውቃለህ? ቤቱ ለፋሲካ ሄጄ ዶሮ ወጥ ውስጥ ድንች አገኘሁ። አንተ አሁን ዶሮ ወጥ ውስጥ ድንች ትከታለህ? ጎረቤታሞቹ የኛ group ለሌሎች የሚያስተምረው ነገር አለ።
ጓደኝነትን፣ አብሮ መኖርን ማለት ነው።
አንድ።
አብሮ መኖርን፣ መቻቻልን።
አዎ አጨርሽ እነት ቀጥይ።
እሺ።
ኢትዮጵያ ውስጥ ያለውን ጉርብትና በደንብ ይገልጸዋል ብዬ አስባለሁ።
ፍቅርን፣ አንድነትን፣ ጓደኝነትን፣ አብሮ መስራትን።
ቤቢ።
ያው እያሳቀ በጉርብትና መሀል ያሉትን ነገሮች ይገልጻል። እንደገና ደግሞ እኔ ብዙ ጊዜ የማይስማማኝ ለምሳሌ character ኦች ላይ አንዳንድ ሰዎች character ላይ ይወስዱና ሳራ አልተመቸችንም ለልጆቻችን የምታስተምረው ነገር ማለት ፊልም ነው እኮ ማለት አይደለ? ሁሉም ሰው ልጆች እኮ የሆሊውድ ፊልም ያሉ ቤት ውስጥ ልክ የሀበሻ ነገር ሲመጣ ግን በየሰፈራችን እኮ እናያለን እንደዛ አይነት character ኦች አሉ።
ታዲያስ?
ልክ የሀበሻ ፊልም ሲሆን ግን ልጆቻችንን አያስተምርም። ቁጭ ብሎ ግን የሆሊውድ ፊልም ወንድና ሴት እየተሳሳቡ ምናምን አብሮ የሚያይ ቤተሰብ በቃ የኢትዮጵያ ድራማና ፊልም ሁሌ አስተማሪ መሆን አለበት። የዚህ ወይ ይቀር።
ተው በቃ ተው ቤቢ ተው
Church
ቤቢ ረፍ። እንደ ዘሪሁን አውራ ቤቢ ተው። የዚህ ምናምን ነገር የምትለውን ነገር አልወደድኩትም።
አይ፣ አይ።
አይደለም action አላልኩም።
መድረክ ስለሆነ ላልቅስ ብዬ ነው።
አይ ተው በቃ ረፍ።